ዛሬ አዳብና ልትሄጂ ነው። አይ አዳብና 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 ዛሬ እንዴት አባቱ ነው ተደፋብሽ የኔ sweet፣ የኔ smart, oh my heart ኩሩ፣ እንዴት ናችሁ? ደህና ናችሁ? ዛሬ በጣም አምሮብኛል። እንግዲህ የጉራጌ የልጃገረድ የሆነች ሴት ሻሽ የምታስረው እንደዚህ ነው። በነገራችን ላይ guys፣ በዚህ አጋጣሚ አስተሳሰብ ስለ ሻሽ ምናምን ነገር የማታውቁ ልጆች በዚህ አጋጣሚ ልንገራችሁ ብዬ ነው። እና የጉራጌ ያላገባች ልጃገረድ ሴት ሻሽ እንደዚህ ነው የምታስረው። ያገባች ሴት ደግሞ እና እናቶች ምናምን ነገር የሚያስሩት እዚህ ጋር እንዲህ ጥቅልል አድርገው ወደ ኋላ ነው የሚያስሩት እና እንደዚህ ስብስብ አድርገው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ኩሩ ሀበሻ ያም ልጃገረድ ልጃገረድ እኔ ማንንም ያላገኘኝ እኔ እንቁ የሆንኩ ኬክ የሆንኩ ልጅ ኬኳ እና ዛሬ በ2017 በአዳብና በቃ ልጃገረድነቴን ወደ ወይዘሪት ላስቀይረው ስለወሰንኩኝ ደስታ እንድታካፈሉ ብዬ ነው guys ዛሬ የመጣሁት ማለት ነውና እና እጄ ተንቀጠቀጠ። Oh my goodness, oh my goodness። ሹሩባይ ደግሞ እንዴት ነው የወረደው? ሹሩባይ ናናና። በነገራችን ላይ human hair 70,000 ብር ገብተዋል guys። ያላችሁ ጸጉራችሁ ኪንክኒም ቢሆን በስነ ስርዓት ተንከባክባችሁ ያዙት። ስንት ብር ፈጀ መሰላችሁ? ይህ ጸጉር ጉድ እኮ ነው። ቅባቱ፣ ክሬሙ፣ conditioner ኡ፣ ሻምፖ፣ ቅብጥሴው፣ ምንጥሴው ይመጡና ፈረንጆቹ እዚህ ላይ እዚህ እንዲህ ጸጉር ያሳድጋል ይላሉ። ማንገዛው ነገር የለም። ብራችን አለቀ፣ ደሞዛችን አለቀ። እዛ ጋር ባሎቻችን ተቀማን፣ ብራችን ከንቱ። በቃ ምን እንበል? እኔ ከአሁን በኋላማ እኔ ለሀብት ምናምን አልጨነቅም፣ ለራሴ ውበት ነው የምጨነቀው። እና ኩሩ እንዴት ነው በዚህ ሰሞን አልተሻሻለችባችሁም? በጣም ተሻሽያለሁ። ፊቴ ቫዝሊን እየተቀባሁት ነው guys። እና chapstick ተቀብቼ ነበረ። ባሌ አስጠፋኝ። ይቅርብሽ፣ በዝቶብሻል፣ በቃ ይቅርብሽ አለኝ። እሺ አልኩት። በነገራችን ላይ ከጀርባዬ የሚታየው መስገጃ ነው። እሺ ኮተት እንዳይመስላችሁ። መስገጃ መስገጃ እንደዚህ ማስቀመጥ እየቻልኩኝ ምንድን ነው እጅ ተንጠለጠለ እኮ guys። Oh goodness ወይ goodness። እና ተመልካቾቼ ምላችሁ ፈልጌ ነው ዛሬ የመጣበት ፕሮግራም አንደኛ መስቀል እንኳን ደረሳችሁ ላችሁ ነው። መስቀልን በዓል አብረን በስደት ዓለም ላይ እንግዲህ በመዳን ቤት አብረን እናከብራለን። መስቀል እንሸበርቀዋለን ማለት ነው። ዛሬ እንግዲህ ሩታ ልናገር ነው የመጣሁት። እንግዲህ ሰው ተናግሮ አናጋሪ ያደርጋቸዋል። ቤተሰብ ሳትፈልጉ በግድ ማለት ነው። በቃ የሆነ እኔን ተናገሩኝ የሆነ የስድብ ሱስ አለባት መሰለኝ አላቅም። የቆሰቆሰች ሰውን እንዲናገራት ስሜት ውስጥ ታስገባለች። እና ይቅርታ አድርጉልኝ፣ በጣም ተናድጄ ስለሆነ የመጣሁት ኃይለ ቃል ልጠቀም እችላለሁ፣ እንዳትቀየሙ ቤተሰቦች። ምክንያቱም ሰው ወዶ አይደለም የሚናገረው። ማንም ሰው ማንነቱ ሲነካ ደስ አይልም አይደለ? አዎ። ደግሞ የራሳችሁ ሰው ሆኖ ማንነታችሁ እንደዚህ ሲያንቋሽባችሁ በጣም ይሰማችኋል። እሺ የማታውቁት ሰው ቢሆን ችግር የለውም። የራሳችሁ የተወለዳችሁበት ማህበረሰብ፣ ያደጋችሁበት ማህበረሰብ፣ አፋችሁ የፈታችሁበት ማህበረሰብ እንደዚህ ሚዲያ ላይ ማንቋሸሽ ምን ማለት ነው እንዴ? ዛሬ ስትናገር የሰማኋት ምንድነው? ጉራጌኛ ቋንቋ እኮ አልችልም፣ ጉራጌኛ ቋንቋ ማውራት አልችልበትም ብሎ መናገር ያባቱ ነው፣ ችግር የለውም። በግድ የሚያስገድድ ሰው የለም። ግን የማላቀው ቋንቋ ወደዛ አድርጉልኝ፣ ወደዛ አድርጉልኝ፣ አታስቀባጥሩኝ፣ የማላቀው ቋንቋ ምናምን ብለሽ የምትመጻደቂው አንቺ ማነሽ? አንቺ ውሻ ደደብ ማለት ነው። ልንገርሽ፣ ብታቂ ኖሮ ጭንቅላት ቢኖርሽ ኖሮ ደደብ የደደብ አንቺ እናት አባቶችሽ አስተማሪ ናቸው፣ የእውቀት አስተማሪ ናቸው። አንቺ ግን ምን ተምረሽ እንዳደግሽ ሊገባኝ አልቻለም። አንቺ የጉራጌ እኮ ማህበረሰብ እንቁና ድንቅ የሆነ ኩሩ ህዝብ እኮ ነው። በእናትሽ ኩሩ ብሔር፣ በሁሉም ብሔር የተመረጠ የተመሰከረለት ጎበዝ ጀግና፣ ከዘር ከፖለቲክነት የሌለበት የስራ ሰው፣ ታታሪ፣ ሀገር ሚያለማ፣ ቤተሰብ ወዳድ፣ አገር አቀፍ፣ ማንም እኮ መንገደኛ አቅፎ የሚያኖር ማህበረሰብ ነው ጉራጌ ብሔር ማለት። እንዴት ምን ያህል ብትንቂን ነው ከጉራጌ ማህበረሰብ ተፈጥረሽ እኛ እንደዚህ ጉራጌ ማላቀ ቋንቋ አታስቀባጥሩኝ። አንቺ ልጅ እኮ እየቀባጠሩ እናት አባትሽ የወለዱሽ አንቺን እየቀባጠሩሽ የት እንደምታድጊ እንኳን የት አወዳደቅሽ እንኳን የማታሳምሪ አንቺ ርካሽ ቆሻሻ ሴት እኮ ነሽ። ቆሻሻ ርካሽ ሴት። እንደ አንቺ አይነቱ ርካሽ አይደለም የጉራጌ ማህበረሰብ ወልዶ ለሀገር ያስረከበው ጎበዝ፣ ታታሪ፣ የስራ ሰው፣ ብልሃተኛ፣ ተመራማሪ። ቂጣች እዚህ ጭናችን ስር ተቆንጥጠን እኮ ነው ያደግነው።
እንደ አንቺ አይነት ጋጠወጥ ኬት እንደመጣሽ እንኳን አላቅም። ዝርያሽ እንኳን የማትታወቂ አንቺ ዘረቢስ ማለት ነው። ለነገሩ እናት አባትሽን የከዳሽ፣ የተወለድሽበት አካባቢ የከዳሽ ሴትዮ እንዴት ብሔርሽን አትከጂም? እና ምን እንበልሽ? አማራ ወይስ ኦሮሞ ወይ ትግሬ? የትኛው ብሔር እንጥራሽ? በማንኛውም ብሔር ቢሆን ራሱን የሚጠላ ብሔር የለም። በነገራችን ላይ በዚህ ሰዓት ላይ የራሱን ብሔር ከፍ እያደረገ የሚኖር እንጂ የራሱ ብሔር እያጥላላ ዝቅ የሚያኖር ማህበረሰብ አለ ብዬ አልገምትም። የትኛውም ሰው ቢሆን ማለት ነው። ምን ነው አለ እውቀት እውቅና አገኘው ብለሽ ተንበላጠጥሽ። ታይ በልክ ሁኚ፣ ረጋ በይ፣ ሰከን በይ። የረጋ ወተት ቂቤ ይወጣዋል። እንደዚህ ተፈቶ የሆነ ጥጃ ቡንቡር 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 አትበይ፣ የሜዳ አህያ ይመስል አንቺ ወንድ አገረድ ማለት ነው። የምታለቅሽበት ቀን ይመጣል። የምሬ ነው። የምታለቅሽበት ቀን ቅርብ ነው። ከፍ እንዳደረግንሽ ዝቅ አድርገን አፍርጠን ነው በእግራችን ምናሽሽ ማለት ነው። ገባሽ አይደለ? ጭራሽ ብለሽ ብለሽ እና ማን አስገድደሽ? ማን ልበሽ የጉራጌ ልብስ ማን ልበሽ ያለሽ? ጉራጌስ ማን አክብር ያለሽ? ያስገድደሽ ሰው አለ? አላስገድደሽም። ባልሽ ነው። አባወራ ሚስቱን የራሱ ወጉ ባህሉን ሁሉም ነገር ጠብቃ ስርዓት ይዛ እንድትኖር ይፈልጋል። ያንን ለማሳየት ነው እንደዛ አደረገሽ። አንቺ ግን ያዙኝ ልቀ ለምን በፓንታ አትሄጂም? አንቺ አለሌ፣ የሰፈር አለሌ፣ ትምህርት ቤት አጥር አጥር መዞር የለመድሽ ዛሬ ደግሞ መተሽ ሚዲያ ላይ እንግዲህ ይሄ ልጅ እንደ ፈጣሪ ምን እንደጣለበት አላቅም። አብርሽ የመነገራችን ላይ በጣም ምስኪን ሰው ነው። የምር በጣም ጥሩ መልካም ሰው፣ የምር በጣም መልካም ሰው ማለት ነው። በቃ ከምታውቁት በላይ። እቺ ግን ወራዳ ጭራሽ ብላ ብላ ሆይ። በነገራችን ላይ ይሄ ቪዲዮ የሰራሁት ስለ ሌላ ነገር ነበር እያወራ የነበረው። ዛሬ ትላንትና ነበር የሰራሁት፣ አልፖስትኩትም ነበረ። ዛሬ የዚች ልጅ ነገር ስሰማ ቪዲዮ ለመስራት ስላልተመቸኝ ይሄኛው ድምፁን አጥፍቼ እንደዚህ መስራት ጀመርኩኝ። በጣም አናዳኛለች። በነገራችን ላይ የምሬ ነው የምላችሁ። ደግሞ እናንተ አታጨማልቋት፣ አታጨማልቁብን። እዚህ ልጅቷን ስርዓት አስይዙ እንዴ! እኛ ስርዓት የያዘ ማህበረሰብ ውስጥ ነው ያደግነው የተወለድነው። በዚህ ልክ አይደለም። እቺ ሳትፈለግ የወለደች ለነገሩ እኮ በቃ የመጨረሻ ላይ ሲባል ሙልቅቅ በቃ እኔ እንጃ ምን እቺ ጋጠ ወጥ ማለት ነው። የምር በጣም ተናድጃለሁ። በነገራችን ላይ በጣም አትፍረዱብኝ። የምር በጣም አናዳኛለች። ነገረ ስርዓቷን ሁሉ የሆነ ስርዓት የሌለው ስርዓት አልባ የምትናገረው ነገር የሆነ ልቅ ጥርሳ መገልፈጥ ብቻ ስራ ግልፍጥ ስታስጠላ። እና ተመልካቾቼ ለንግግሬ ይቅርታ አድርጉልኝ። በጣም ሀረካቷ ስላናደደኝ ነው። የምሬ ነው የምላችሁ። አንድ ነገር ላይ ስርዓት ማስያዝ አለባቸው። አንድ ነገር ላይ ማለት ነው። ገባችሁ አይደለ? ግዴታ የሌለ ነገር መቦጫረቅ እኛ ላይ እኛ ራሳችን አሳድገን እኛ ራሳችን ሰው አድርገን እንደገና ደግሞ እኛ ላይ መበጣጠስ ተገቢ አይደለም። ማንኛውም ነገር ስርዓት ባለው ነገር ቢካሄድ አሪፍ ነው። ስርዓትም ያለው ነገር ህይወት ቢኖር አሪፍ ነው። ገባችሁ? ነገ ኮች ልጅ የሆነ ነገር ደርሶባት መታ ብታዝን ብታለቅስ ያው እኛው ነው አይደል የምናዝንላት። ከኛ ውጪ ማንም የለም። እኛው ነው አረብ ሀገር ያለ ሰው ነው፣ ስደት ላይ ያለ ሰው ነው የሚያይላቸው። እኛ ነው የምናሳድጋቸው። እኛ ሰው ነው ግን ለእኛ ክብር መስጠት አለባቸው። ለተመልካች ክብር መስጠት አለባቸው። ገባ? እንደዚህ መጥተው መበጣጠስ፣ ራስን እንደዚህ ማዋረድ ተገቢ አይደለም። መስሏት ነው እቺ እከካማ። ለነገሩ መሀይም ናት፣ መች ተማረች ደደብ። ቅንዝር ያለበት ሰው እኮ በ25 ዓመቱም አይበርድለትም። ስለዚህ እኔ እንጃ ብቻ እኔ መናገር የማልፈልገው ነገር እንድናገር ውስጤ እያስገደደኝ ነው። ግን በቃ ስርዓት አስይዙ። ዝም ብላችሁ አንቺ ምቀኛ የምታርግሽ ምናምን ነገር ይሄ ቅንቅናም ምቀኛ የምትይ ሴትዮ አንቺ ራስሽ ምቀኛ ቅንቅናም ነሽ። ምቀኛ የሚል ሰው በራስ አንቺ ምቀኛ ስለሆንሽ ነው። እሺ እኛ ማህበረሰብ ውስጥ ስርዓት ያለው እንጂ ስርዓት አልበኝነት ማህበረሰብ እንዲፈጠርብን አንፈልግም። እከካ ዝም ብላችሁ አፋችሁ አትክፈቱ። በየ comment ኡ እየመጣችሁ እናንተ ናችሁ ልጅቷ እንደዚህ የምታጨማልቋት እንጂ እናት አባቷ እንኳን ቆንጥጠዋት ያልተመለሰች ልጅ እናንተ አሞግሳችኋት ነገ ደግሞ ወታ እንትን ትበላ። ከአሁን በኋላ ይደገምሽ። እሺ ከአሁን በኋላ ይደገምሽ። ስርዓትሽን ይዘሽ ምሰሪ ከሆነ አርፈሽ ስሪ። ግማታ እንዴ ምን ነው ይናክል ተንተከተክሽ እንዴ? ረጋ በይ። ወረጋ ያለ ወተት ቂቤ ይወጣል። እሺ ቀዝቀዝ በይ፣ ቀዝቀዝ በይ። አሁን ክርምት ነው ጊዜው። ምነው አላቀዘቀዘሽም? የምር በጣም የተሰማኝ በጣም የተናደድኩት እንዴ የማይደረግ ነገር የማይባል ነገር ሀራም አለሽ ሀቢብቲ ረጋ በይ። እኛ ራሱ ረጋ ብለን ያደግነው ያው ዛሬ ሚዲያ ላይ ብንወጣም እንዳንቺ እንኳን ያዙን ልቀቁን አላልንም እና ባንግማማ ጥሩ ነው። እኛ አትንኪን እንድንናገርሽ እኛ ስትነኪን ስንናገርሽ ዘመዶችሽ ይሰድቡናል። ተመልካቾቼ ይሄ ነው እኛ ስርዓት፣ እናት አባቶቻችን በስርዓት ነው ያሳደጉን። በስርዓት ቆንጥጠው ምን ብለው ጭናችን ስር እስኪላጥ ድረስ። ስለዚህ ስርዓታችን ይዘን ነው ያደግነው። ሚዲያ ደግሞ ስንጠቀምበት በአግባቡ ብንጠቀምበት ለትውልድ ጥሩ ጥሩ ነገር ማስተላለፍ። እንዴ እቺ ግማታም ማለት ነው አዲስ አበባ ምናምን እያለች ራሷን እንትን ትላለች። እንዴ እኔ ታካብድ ማካበዱ አይደለም ግን ብላ ብላ በቃ ጭራሽ ንቀቷ የንቀቷ ንቀት ጉራጌኛን የማላውቅ ቋንቋ ማውራት አልፈልግም። ማታቂ ቋንቋ ማውራት ካልፈለሽ ልብሱ ማለበሽ ያለሽ ቦርኮ። እውነትም አንቺ አልተቆነጠጥሽም። የሆንሽ ጋጠወጥ ነገር ጫካ ነው ያደግሽው ደደብ። እና ተመልካቾቼ እንድናገር የምታስገድደኝ እሷ ናት። ያን በጣም ተናድጃለሁ፣ ሰምቶኛል። እና እንደዛ ነው የምላችሁ ያለው ነገር። ሰላማችሁ ይብዛ ባላችሁበት ቦታ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱን እና ይሄ ነው ያለው ነገር። መልካም የመስቀል በዓል ይሁንላችሁ እና ይሄ ነው የምለው። እሺ መልካም በዓል ይሁንላችሁ። ባላችሁበት ስደት ላይ የምትገኙ መልካም ነገር እመኝላችኋለሁ። Bye።